ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦችን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ፍቅር ውስጥም ከፍቅር በፊትም እነዚህን አራት ቁልፎች ጠንቅቃችሁ ማወቅ ያስፈልጋል። ታሞ ከመማቀቅ አስቀድሞ መጠንቀቅ ነውና እነዚህን ሀሳቦች ማወቅ ትልቅ value አላቸው። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች ይሄኛው የዶክተር አበሻ ኢንፎለት ቻናል ነው። ቀጥታ ሀሳቦቹን ሰምተን እንመለስ። የመጀመሪያው በፍቅር ውስጥ ማወቅ መጠንቀቅ ካለባችሁ ሀሳቦች መካከል የመጀመሪያው ተቃራኒ ጾታ ጊዜውን ፍቅሩን እንዲሰጠን ማስገደድ ተገቢ አይደለም። ሚቻል ነገርም አይደለም። ቢቻል እንኳን ሚያዛልቅ አይደለም። ተረድታችሁኛል አይደለም? የሌላው ሰው ምርጫ በፍላጎቱ ነው የሚወሰነው። ማይበላ ነገር ቢበስል ምንድን ነው ጥቅሙ? ምራቅ ከማስዋጥ ጎሮሮ ከማድረቅ ውጭ። አንድን ሰው ለምናችሁ ብታመጡት፣ ለምናችሁ የራሳችሁ ብታደርጉት እናንተ ጋር አይቆይም። የአንድ ሰው ምርጫው ልትሆኑ የምትችሉት በፍላጎቱ ነው። ስለዚህ ቅድም እንዳለው ማይበላ ነገር ቢበስል ምንድን ነው ጥቅሙ? ምራቅ ከማስዋጥ ጎሮሮ ከማድረቅ ሆድ ከማስጮህ ውጭ ምንድን ነው ጥቅሙ? ተቃራኒ ጾታ በእኛነታችን ካልመረጠን ገንዘብሽን አይቶ ዳሌሽ ማርኮት መምጣቱ ርቀት አያስኬደውም። በነገራችን ሌቶች ወንድ ልጅ አካላዊ ውበትሽን እንዲያይ ብቻ አትመኚ። አካልሽን ሲያደንቅልሽ ከሁሉ የበላይ እንደሆንሽ አይሰማሽ። ውስጥሽን ጥንካሬሽን ማሳየት ካልቻልሽ የአንቺ አካላዊ ውበት አንቺ ጋር የሚያቆየው አይምሰልሽ። ምክንያቱም አንቺ ያለኝ ብለሽ የምትመኘው የምትመኪበት ውበት ቆጥረን ማንጨርሳቸው ሌሎች ሴቶችም አላቸው። ታዲያ ይሄ ምንን ያሳያል? ውስጣዊ ውበትሽን ማየት ያልቻለ ወንድ ባል ሊሆንሽ አይችልም። ይሄ 100% እርግጠኛ ሆኜ የምነግራችሁ ነገር ነው። ወንድ ልጅ አካላዊ ውበትሽን ብቻ እንዲያ መመኘት ተገቢ አይደለም። አካላዊ ውበትሽን ሲያደንቅልሽ ከሁሉ የበላይ እንደሆንሽም አይሰማሽ። ውስጥሽን ጥንካሬሽን ማሳየት ካልቻልሽ ለተቃራኒ ጾታ ለወንድ የአንቺ አካላዊ ውበት አንቺ ጋር አያቆየውም። ከምንም በላይ ተቃራኒ ጾታ እኛ ጋር ሲመጣ ማንነታችንን መርጦ ካልሆነ አስቸጋሪ ነው የሚሆነው። ምክንያቱም ቅድም ብለናል፣ እነዚህ የምናያቸው አካላዊ ውበት ብለን የምንጠራቸው፣ ገንዘብ ብለን የምንጠራቸው ወይም ደግሞ ጊዜያዊ የሆኑ ነገሮች የሆነ ጊዜ ላይ ችግር ሊያጋጥማቸው ይችላል። ያኔ ቅድም ማይበላ ነገር ቢበስል ምንድነው ጥቅሙ እንዳልነው ችግር ሊፈጥርብን ይችላል። ከዛ ውጭ ደግሞ ተቃራኒ ጾታ ጊዜውን እንዲሰጠን ፍቅሩን እንዲሰጠን ማስገደድ ተገቢ አይደለም። 100% የሚቻል ነገርም አይደለም። 100% ቢቻል እንኳን የሚያዛልቅ አይደለም። 100% ለምነሽው ተንከባክበሽው የተለያዩ ነገሮችን አርገሽለት እሱ አንቺ ጋር መቆየት ስለፈለገ ሳይሆን አንቺ ስለፈለግሽና አንቺ ስለምትጠቅሚው አንቺ ጋር የቆየ ወንድ ልጅ እስከ መጨረሻው አንቺ ጋር አይቆይም። ይሄን ጠንቅቆ ማወቅ ያስፈልጋል እህቶች፣ ወንድሞችም ይሄን ጠንቅቃችሁ ማወቅ ያስፈልጋል። ሁለተኛው ያንቺ እንዲሆን የምትፈልጊው ልታወሪው የምትፈልጊው ሰው ሊያወራሽ እንደማይችል busy እንደሆነ ሲነግርሽ አትከራከሪ። ለብቻው ተይው፣ ገለል በይ። ወደ እልህ ወደ በቀል ሳይሆን ወደ ራስሽ ተመለሽ። እንዲያወራሽ ጉድጓድ በማሱ ተገቢ አይደለም። በእጅ የያዙት ወርቅ እንደ መዳብ ሆኖበት ይሆናል። አሊያም በመጀመሪያም በስሜት ፈረስ ሲጋልብ ደርሶ ይሆናል አንቺን ያገኘሽ ያወራሽ ጓደኞች እንሁን ያለሽ። ተረድታችሁኛል አይደለም? ፍቅረኛ ብለሽ የምትጠሪው ሰው እናውራ ስትይው ስራ ላይ ነኝ፣ ስራ ላይ ነኝ፣ busy ነኝ በየቀኑ የሚልሽ ከሆነ ደጋግመሽ አትጠይቂው፣ ደጋግመሽ አታስጨንቂው፣ ደጋግመሽ አትጨቃጨቂው። በፍላጎቱ ያውራሽ። የሚፈልግሽ ሰው፣ የሚወድሽ ሰው፣ ከአንቺ ጋር መሆን የሚፈልግ ሰው ራሱ መርጦ ያወራሻል። ስለ ጨቀጨቅሽው ስለ ነዘነዝሽው አይደለም ያወራሽ። ሌላውን ሰው ነዝንዘን ጨቅጭቀን ጊዜውን እንዲሰጠን ማድረግ አንችልም በጭራሽ። ያንቺ እንዲሆን የምትፈልጊው ልታወሪው የምትፈልጊው ሰው ሊያወራሽ እንደማይችል busy እንደሆነ ሲነግርሽ መከራከር ተገቢ አይደለም። እልህ ውስጥ መግባት ተገቢ አይደለም። እያለቀሱ መለመን ተገቢ አይደለም። ከአንቺ የሚጠበቀው ወደ ራስሽ መመለስ ብቻ ነው። ወደ ራስሽ መመለስ ማለት ሌላኛውን ግለሰብ ለራሳችን ጥቅም አለማስገደድ። አንድ ሰው ለአንቺ ጥቅም ብሎ አንቺ ጋር መምጣት የለበትም። እሱ እንደሚጠቀም አምኖ ነው መሆን ያለበት። አንቺ ፍቅር ከአንቺ ጋር ፍቅር ግንኙነት ሲጀምር፣ ከአንቺ ጋር ማውራት ሲፈልግ አንቺ ስለፈለግሽ ብቻ ሳይሆን፣ አንቺ ስለናፈቅሽው ብቻ ሳይሆን፣ ከአንቺ ጋር በማውራቱ ናፍቆት ስላለበት፣ ስለሚወድሽ፣ ስለሚያፈቅርሽ አምኖበት መሆን አለበት። ካለበለዛ value የለውም እህቶቼ፣ Value የለውም። ፍቅር ውስጥ ይሄ አይሰራም። ጤናማ ፍቅር ውስጥ ይሄ አይሰራም። ሶስተኛ፣ የተቃራኒ ጾታ ሁለተኛ ምርጫ እንዳትሆኑ። በተለይ እህቶች የተቃራኒ ጾታ ሁለተኛ ምርጫ እንዳትሆኑ። ሲፈልግ እንጂ ስትፈልጊው የማታገኝ ወንድ ፈጽሞ ይቅርብሽ በጭራሽ። ቅድሚያ የምትሰጪ ወንድ ቅድሚያ ካልሰጠሽ ምንድነው ትርፉ? የማትቀበሉትን ፍቅር መስጠት ከኪሳራ ሁሉ ከባድ ኪሳራ ነው። እንደ ጓደኛው ሳይሆን እንደ ፍቅረኛው ሊያይሽ ነው የሚገባው። ተረድታችሁኛል ለማለት የፈለግኩትን ተቃራኒ ጾታ ሁለተኛው ምርጫ አትሆኑ። ለተቃራኒ ጾታ ሁለተኛ ምርጫ በጭራሽ እንዳትሆኑ። ሚስት እያለው ሚስቴን ፈትቼ ከአንቺ ጋር ሆናለሁ ስላለሽ አብረሽው አትሁኚ። ምን አይነት ነገር ውስጥ ነው የገባችሁት? ሚስት እንዳለው እያወቅሽ፣ ሌሎች ፍቅረኛዎች እንዳለው እያወቅሽ፣ በመረጃ ኖሮሽ ከእሱ ጋር መቀጠልሽ ምንድን ነው ትርፉ? ምንድን ነው እያረግሽ ያለሽው? ሁለተኛ ምርጫው ነው እየሆንሽ ያለሽው። አንቺ እሱ ለአንቺ ቅድሚያ ነው፣ ቅድሚያ ነው የምትሰጪው ለአንቺ። እሱ ግን ለአንቺ ቅድሚያ አይደለም የሚሰጥሽ። ቅድሚያ የምትሰጪው ወንድ ቅድሚያ ካልሰጠሽ ምንድን ነው ትርፉ? እህቶች እዚህ ጋር መጠንቀቅ ያስፈልጋል። ሚስት እንዳለው እያወቅሽ፣ ፍቅረኛ እንዳለው እያወቅሽ፣ ከሌላ ብዙ ሴቶች ጋር እንደሚባልግ እያወቅሽ፣ ከአንቺ ውጭ ሌሎች ብዙ ፍቅረኞች እያሉት እያወቅሽ ስለማፈቅረው ነው ብሎ ዝም ብሎ መቀመጥ ይሄ በኋላ ላይ ኪሳራው ከባድ ነው። ምክንያቱም የማትቀበሉትን ፍቅር መስጠት ከኪሳራ ሁሉ ከባድ ኪሳራ ነው። ከኪሳራ ሁሉ ከባድ ኪሳራ ነው። የማትቀበሉትን ፍቅር ለመስጠት አትንሰፍሰፉ፣ አትጓጉ። ተረድታችሁኛል ማለት የፈለግኩት ግልጽ እንደሆነ ተስፋ አደርጋለሁ እህቶች። አራተኛው፣ ፍቅር ውስጥ ተቃራኒ ጾታ የሚፈልገውን የማድረግ ግዴታ ብቻ ሳይሆን እኛም የምንፈልገውን የመጠየቅ፣ የሚጎዳንን ያለማድረግ መብት፣ ጤናማ መብት እንዳለን ማወቅ ተገቢ ነው። ፍቅር ውስጥ ተቃራኒ ጾታ የሚፈልገውን የማድረግ ግዴታ የለብንም። ይህን ስላችሁ ማድረግሽ በፍላጎትሽ ላይ መሰረት ያደረገ መሆን ያለበት። ፍቅር ውስጥ ተቃራኒ ጾታ የሚፈልገውን የማድረግ ግዴታ ብቻ ሳይሆን እኛም የምንፈልገውን የመጠየቅ፣ ለምሳሌ የሚጎዳንን ያለማድረግ ጤናማ መብት እንዳለን ማወቅ ያስፈልጋል። ፍቅር ውስጥ አንዱን ጾታ በመጉዳት የሚኖር የሌላው ጾታ ደስታ፣ ምኞት፣ ምቾት ጤናማ አይደለም። ምክንያቱም የምናስብለት ተቃራኒ ጾታ ሊያስብልን ግድ ነው። ተረድታችሁኛል አይደለም? የምታደርጉት ነገር ሁሉ ጤናማ ነው ወይ ለእናንተ? አምናችሁበት ነው ወይ የምታደርጉት? ይሄ ሊሰመርበት የሚገባ ጉዳይ ነው። እህቶች፣ የሚጎዳችሁን ነገር የማድረግ ግዴታ የለባችሁም ፍቅር ውስጥ። ከዚህ በፊት ምን ብለናል? የምናደርጋቸው ነገሮች በገንዘብ ደረጃ ቢሆን፣ በምን አይነት ደረጃ ቢሆን፣ በአካል ደረጃ ቢሆን የምናደርጋቸው ነገሮች ውስጣችን አምኖበት ፈልጎ እንደማንጎዳ አምነን ነው መሆን ያለበት። የተደጋገመ እሱስ እንዳይከፋው፣ እሱን ለማስደሰት፣ እሱን እንዳይርቀኝ ብለን የምናደርጋቸው ነገሮች ለምንድን ነው ተቃራኒ ጾታ ተመሳሳይ ነገር ማያስብልን? እሷ እንዳትጎዳ፣ ይሄን ነገር ብታደርግ ትጎዳብኛለች፣ ይሄን ነገር ብታደርግ ጤናማ ስሜት አይሰማትም፣ ስለዚህ ይቅርብኝ ለምንድን ነው ማይለው? ቅድም ብለናል፣ የምናስብለት ተቃራኒ ጾታ ሊያስብልን ግድ ነው። ፍቅር ውስጥ ግድ ነው፣ ግድ ነው። ፍቅር ውስጥ አንዱ ጾታ በመጉዳት የሚኖር የሌላው ጾታ ደስታ ጤናማ አይደለም እህቶች። ይሄ አራት ሀሳቦች በጣም ሊሰመርባቸው የሚገባቸው ሀሳቦች ናቸው። እነዚህን ሀሳቦች በደንብ ማወቅ መጠንቀቅ ያስፈልጋል እህቶች ወንድሞችም። በዛሬ ቪዲዮ ላይ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። ይህን ቪዲዮ ለሌሎች እህቶች share እንድታደርጉልኝ በትህትና ጠይቃችኋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ቪዲዮውን like አድርጉት፣ ቻናሉን subscribe አድርጉ። ከጎን ያለችው የደውል ምልክት አንዴ ተጫኗት፣ ጠቃሚ መረጃዎችን ታገኙበታላችሁ። በቀጣይ ቪዲዮ ያገኛችኋለሁ። መልካም ጊዜ ይሆንላችሁ።